ሙስሊም ነኝ። ዘር ማንዘሬ ሙስሊም ነው። በዛሬ ሳምንት መጥቼ እርሶ በመቱኝና ቅባ ቅዱስ በቀቡት ለጸበል በረጩ ጆሮዬ ሊሰማ ችሏል። 43 ዓመት አልሰማም ጆሮዬ። ኦፕራሲዮን ልሆን ነበር። ካናዳ፣ ግሪክ ሀገር ያልሄድኩበት ሀገር የለም። ለእኔ ደስ ብሎኛል። ደስ ይበላል። ዛህራ ኢድሪስ አህመድ እባላለሁ። ያልሄድኩበት ሆስፒታል የለም። ኦፕራሲዮን ተብዬ ከ5 ቀን በኋላ ባንኮክ ልሄድ ነበር። ግሪክ ሀገር ሄጃለሁ፣ ጀርመን ሄጃለሁ። ሁሉም ኦፕራሲዮን ነው ያሉ። የዛሬ ሳምንት ልጆች ይዘው መጥተው ጸበልና ቅባ ቅዱስ ቀብተው መቱ። ጆሮዬ ተከፍቶ በደንብ መስማት ችያለሁ። በ43 ዓመቴ ሰምቼ አላውቅም። እውነት እኔ ቁልቢ ገብርኤል፣ እውነት ገብርኤልና ሚካኤል ላደረጉልኝ ነገር እኔ እንዴት እንደማመሰግን አላውቅም። አባንም በጣም አመሰግናለሁ። ሃይማኖቴን እለውጣለሁ ብዬ ንያ ገብቻለሁ። ሃይማኖቴን ክርስቲያን ማድረጋለሁ ብያለሁ። በጣም ደስ ብሎኛል። ደስ ይበላችሁ።
ማን ነው ስምሽ?
ዛሃራ ኢድሪስ አህመድ። እስላም ነን። እንዳውም አሻ መስጊድ የሚባል ኦሎምፒያ አካባቢ ከቤተሰቦቼ ጋር አሰርቻለሁ። ያልሄድኩት ያልገባ ነው ቀዳዳ የለም። ጆሮዬ በታምር 43 ዓመት አልሰማም።
የት ነበር መስጊድ ያሰራሽው?
አሻ መስጊድ ኦሎምፒያ፣ እዚህ አዲስ አበባ ውስጥ ቦሌ ከአባቴ ጋር ሁላችንም አዋተን ቦሌ መስጊድ አሰራን። 43 ዓመት ጆሮ አይሰማም። ሰው ሲያወራኝ ጮሆ ካልሆነ እኔን የሚያቀኝ የኦሎምፒያ ሰው የተክለ ሃይማኖት ሰው የሚያቀኛል። የእኔ ጆሮ እንዳውም የመጨረሻ ኦፕራሲዮን ታምቡሩ ተበጠሰ ይሉኛል። መአት ነገር ነው ያሉኝ። አላረግም ኦፕራሲዮን ብዬ ነው እስከ ዛሬ የተቀመጥኩት። በ43 ዓመቴ ግን የዛሬ ሳምንት ሰማሁኝ ጆሮዬ። እንዳውም አትጩሁ ማለት ጀመርኩኝ። ሰው ሁሉ ይጮህብኝ ጀመር። ምንም ነገር የለም። በደንብ እሰማለሁ። ሰው ሲያወራው አትጩሁ ማለት ጀምሬያለሁ።
የሚገርም ነው።
እውነት የስላሴና የአባ የእርሶ ጋር እኔ እንጃ እኔ በምን እንደምመልሰው አላውቅም። መዓት ብር አጥፍቻለሁ።
ምን ያህል ብር አባክነሻል?
እስከ ግፋ ቢል ከልጅነቴ እስከ ዛሬ ድረስ ወደ 500 ምናምን ሺህ ብር በላይ አጥፍቷል ቤተሰቦቼ ለእኔ ጆሮ ብቻ። አሁን ባንኮክ ልሄድ $5,000 ተመድቦ አባቴ አሁን በአምስት በስድስተኛው ቀን እንዲሄድ ነበር ያሉኝ። ዛር ተይዞልኝ ነው የሰማው ጆሮዬ። በቀደም ነው የተያዘው።
መንፈሱ ተይዟል፣ አልተሸኘም።
ተይዟል። አልተሸኘም።
እሺ አንተ ስማ፣ አንተን ነው አንተን ነው። ስንት ዓመት ደፈንካት?
43 43 43።
43 ዓመት የደፈንካት ለምን ዘጋሃት?
እንዳትሰማ ብዬ ነው።
እንዳትሰማ ብለህ ነው 43 ዓመት ሙሉ የዘጋኸው።
አዎ።
ለቀህ ትሄዳለህ አትሄድም?
እሄዳለሁኝ።
ተንበርከክ፣ ቶሎ ቶሎ ዋጥ ነው ከሰውነት ውስጥ ውጣ፣ ከጆሮዋ ዋጥ ነው። ፈጠን ፈጠን ቶሎ። ጆሮዋን መቼ ነው የለቀቀው?
ሰኞ ዕለት።
ወደ ሲኦል ትገባለህ። ወዴት?
ወደ ሲኦል፣ ወደ ሲኦል።
በማን ስም ነው የምትገባ?
በኢየሱስ ክርስቶስ እወጣለሁ። በኢየሱስ ክርስቶስ፣ በመድኃኒዓለም እወጣለሁ። በመድኃኒዓለም እወጣለሁ።
ኢየሱስ ክርስቶስ።
በኢየሱስ ክርስቶስ።
ምን ያደርጋል? የኢየሱስ ክርስቶስ ስም
ያድናል። አዎ ያድናል።
የማን ስም ያድናል?
የኢየሱስ ስም፣ የኢየሱስ ስም፣ የማርያም ስም ያድናል።
ያድናታል ነው ወይስ
ያድናል፣ ያድናታልም፣ ያድናል፣ ሁሉንም ያድናል።
ያድናል?
አዎ።
እናንተስ?
እኛ ወደ ሲኦል እንገባለን። ወደ ሲኦል ነን። አዎ፣ አዎ።
ጆሮዋ አይሰማም ነበር።
አዎ ጆሮዋ ረጅም ጊዜ ያው ለ43 ዓመት ያህል አይሰራም ነበረ። ባለፈው እኔ የእርሶን ካሴት አሳይቻት ጠዋት ላይ ያው እዚህ ጸበል ስትረጭ የመጮህ ምልክት ምናምን ነገር አሳየላት። እሁድ ዕለት እርሶ በእጆት ሲባርኳት ዛር መሆኑ ታወቀ። ሰኞ ዕለት እኔ ጠዋት ላይ ስጠራት ለምን ትጮህብኛለህ ምናምን አለችኝ።
ጭራሽ?
አዎ ለምን ትጮህብኛለህ ምናምን ብላኝ ሄደች። ሲያዋሯት እንዴ የምናወራውን ትሰሚያለሽ እንዴ ምናምን ብሎ ይጠይቋታል። ከዛ ደነገጥኩ አለች ወዲያው። ከዛ ወደ ራሴ ስመለስ መስማቴን ያወቅኩት የዛን ሰዓት ነው ያለችው እሷ። ከዛ ቤት መታን ለእኔ ስትነግረኝ እኔ አላመንኩኝም፣ በጣም በቃ አለቀስኩኝ። ከዛ በኋላ ለማረጋገጥ ብዬ ራቅ ብዬ ድምፄን ቀስ አድርጌ ምናምን ስጠይቃት ትነግረኛለች።
አሾኮሾክ እስቲ እንዴት ነው ያሾኮሾኩ? ቆይ መጀመሪያ ሄድና ይሄ ተዘጋጃ አምልስ በማን ስም ትሄዳለህ?
በኢየሱስ ክርስቶስ።
ለተቀበሉት በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ይላል መጽሐፍ ቅዱስ። በስሙ ለሚያምኑትና ለተቀበሉት ይሄ የተገኘ ስልጣን ነው። በስሙ ለማያምኑት በስሙ ኃይሉን ላልተቀበሉት ደግሞ ያው ከመናፍስት ጋር ሲሰቃዩ ይኖራሉ። በስሙ ለሚያምኑት በስሙ አምና መጣች እዚህ በቃ አየች፣ አመነች። ሌላ ጣጣ ውስጥ አልገባችም። እንደዚህ እንደ ክርስቲያኖቹ ሌላ ዝብርቅረቃ ውስጥ አልገባችም። ቀጥታ መጣች። እንግዲህ የስሙ ኃይል ደግሞ መንፈሱ ያውቃል ማን እንደሆነ ኃያል። ሰው የማያውቀውን እሱ ያውቃል። ይሄ ነው ልዩነቱ እኮ ይሄ ነው። በማን ስም ትወጣለህ?
በኢየሱስ ክርስቶስም በወላዲተ አምላክ ማርያም ስም እወጣለሁ።
በልሽ ተዘጋጅ፣ ተዘጋጅ። ሁላችሁም ስንት ናችሁ ጠቅላላ?
አምስት ነን፣ አምስት፣ አምስት ነን።
አምስት ናችሁ።
አዎ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ጆሮዋንም፣ ሰውነቷንም፣ ሁሉንም አካሏንም፣ ነፍሷንም ለቀን ወደ ሲኦል እንገባለን።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ጆሮዋንም፣ ሰውነቷንም፣ ሁሉንም አካሏንም፣ ነፍሷንም ለቀን ወደ ሲኦል እንገባለን።
ቶሎ ሰባት ጩኸት ቶሎ በል። እግዚአብሔር ይመስገን።
አምኜ ድኜበታለሁ እኮ ጆሮዬን፣ ጆሮዬን አምኜ ድኜበታለሁ።
አይዞሽ። እንዴት ነው?
አቦ እንዴት አድርጌ ላመስግን? ስለተስዬ ነበረ። እስላም ነበርኩ እስከ ዛሬ በ43 ዓመት ሁሉም ሀገር ሄጃለሁ። ምንም አልተሳካልኝም ነበር።
የት የት ሀገር ሄደሻል?
ግሪክ ሀገር ነበርኩ፣ ጀርመን ነበርኩ፣ ካናዳ ሁሉ ኤድመንተን ሁሉ ሄድኩ። አሁን የመጨረሻ ሰልችቶኝ ኢትዮጵያ መጣሁ። ሁሉም ጋር ኦፕራሲዮን ነው የሚሉኝ። በቃ ስልችት አለኝ። አሁን ባንኮክ አለ ተብሎ እናቴ ሄዳ ባንኮክ እንዳለ ተናግራ እህቴ ከአሜሪካ መጣች፣ ባንኮክ እንሂድ አለች። እዛስ ኦፕራሲዮን አላረግም ብዬ እነሱ ነዳን ኧረ አንድ ሰው እያሉ ሲሉኝ አሉ። አዎ ምንድን ሲሉ መጀመሪያ ፊልሙን አይተው እኚህ እኮ ጠንቋይ ናቸው ምናምን ብለው ነበር። ወላሂ እንደዛ ሲሉኝ ኧረ ነው በቃ አልሄድም ብዬ እሱ ፊልሙን ይዞ መጥቶ ሳታይ አትናገር ያለኝ። እውነት እስቲ ቆይ ግን ያድኑኛሉ ያድኑኛሉ ይሄዳሉ ያድኑ መጀመሪያ ኦፕራሲዮን ከመሄዴ በፊት አልኩኝ። መጣሁኝ። ስመጣ ጸበል ገና ሲረጩኝ ጮህኩኝ። ሁለታ መጣሁ፣ ግንባሬ መቱኝ፣ ቀባቡኝ፣ ታስሯል ሂጂ አሉኝ። ሄድኩ። ሰኞ ዕለት ጠዋት እሱ ሲናገር የሰማው አልመሰለኝ። በእናትህ ቀስ ብላ አትጩህብኝ አልኩት።
በእናትህ አልሽው?
አዎ፣ አትጩህብኝ በእናትህ ብዬ አትጩህ ሄድኩኝ።
ያልተለመደ ነው።
ኦሎምፒያ ሄድኩ እናቴ ቤት። የእናቴ ጓደኛ ሲያወሩ ድሮ ጮሆ ነው የሚያወሩት። አሁን ሲያወሩብኝ ይጮሃል። እየጮሽ አታውሪኝ አዳምጥሻለሁ አልኳት። እንዴ ዛህራ ሰማሽ እንዴ አለች። ደነገጥኩ። አሁን ወይኔ ጆሮዬ ሰማ ብዬ ደስታም ይዞኛል እንባም ይዞኛል። ከማን ጋር ላውራ? እቤት ደርሼ ለእሱ እስከምነግር አልቻልኩም። ጆሮዬ ሰማ ብዬ ጥላሁን እዚህ ይዞ ነው የመጣ የእሱ ጓደኛ እሱን ጥላሁን ጆሮዬ እኮ ሰማ አልኩት። ትሰሚያለሽ አለ። እንደውም ቲቪ ይጮሃል ቀንሰው አልኩት ገብቼ ሰው ቤት።
አይገርም?
አሁን በጣም እንጂ እኔ እንጃ እኔ ሃይማኖቴን እቀይራለሁ ብያለሁ። ክርስትና ምንም እዚህ ቤተክርስቲያን ተነስቼ ክርስቲያን ሆናለሁኝ። እውነት ቁልቢ ገብርኤል እውነት ገብርኤልም አድኖኛል። እንደማምነው አልጣለኝም። ገብርኤል እንደጣልኩት አለ።
የሚገርም ነው። እሱ ፈተሸሽ ታዲያ ድምፁን ቀስ ብሎ
እሱ ተደብቆ ዛራ ዛራ የሆነ ነገር ሲለኝ ኧረ ሰማለሁ ይሄ ቦታ እዛ ጋ ነው ስለው ደነገጠና አለቀሰ። ሰማሽ በቃ ማለት ነው አለኝ። አዎ ሰማሁ አልኩት።
እንዴት ነው የተደብቀ የነገርካት?
እኔ መኝታ ቤት ሆኜ እንደዛ ስትለኝ መጀመሪያ ላይ ሰማ ስትለኝ እኔ በቃ እምባ ያዘኝ። ግን ለማረጋገጥ ስለፈለኩኝ መኝታ ቤት ገብቼ ዛራ ምናምን ብዬ ቀስ ብዬ ማለት ነው ስላት ይሰማኛል እኮ ምናምን አለችኝ። እንደዚህ ብላኝ አታውቅም። ዝናብ ሲዘንብ ራሱ መስማት አትችልም። አሁን ባለፈው ዕለት ዝናብ ሲዘንብ እሷ ነች ዝናብ መጣ እኮ ብላኝ ነገረችኝ ለእኔ ማለት ነው።
ዝናብ መጣ።
አዎ ዝናብ መጣለችኝ። በጣም ብቻ እግዚአብሔርን ግን እልል በላቸው አመስግኑልኝ እባካችሁ።
እልል በል እውነት እግዚአብሔርን እመን፣ ምንም ዋጋ የለውም። እሱን አምኖ መጸለይ እውነቴን ነው። ሳላውቀውም የፈጠረኝ አንድ አምላክ እንደሆነ አውቃለሁ። ግን ክርስትና እኔ ዛሬም የለም። ግን አሁን ሳስበው ያ ሁሉ ነገር ያወጣ ነው አላህ ያለው እኔን ብዬ እዚህ ነው። ከአሁን በኋላ ክርስትና ሃይማኖቴን አንስቼ ከቤተ ክርስቲያን የምለይ አይመስለኝም። የምር ነው የምነግራችሁ። እግዚአብሔር ሁሉን ነገር ካመኑ ያድናል ለካ። ይህንን ነው የምነግራችሁ። አባንም እንደው እድሜ ይስጥልን፣ ጤና ይስጥልን። ገብርኤል እንደው ሁሉን ነገር ይሙላት። እግዚአብሔር እንደው ሁሉን ነገር እንደው አይለይ፣ ጸጋውን ይሙላሎት እላለሁ። ሌላ ምንም አልልም።
አሁን የዳንሽው ያው በኢየሱስ ክርስቶስ ስም ነው።
በጣም በኢየሱስ ክርስቶስ ኢሳ ነበር በሙስሊም የሚባለው። እኔ ግን አሁን ኢየሱስ ክርስቶስ ለእኔ አጋዤና ዳኜ መድኃኒቴ እንደሆነ አምኛለሁ። ይህንን ነው መናገር የምፈልገው።